ዛሬ የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው ቢሮ ቅጥር ግቢ ድረስ ድምጻቸውን ለማሰማት ከጉራጌ ዞን ማረቆ ወረዳ ከመጡት ውስጥ መምህር ሙሳ ዋቤቶ የማረቆ ብሔረሰብ በሰብአዊነትና በሕገ መንግስቱ የተሰጠውን መብት ተነፍጓል ሲሉ ተናግሯል።
ዛሬ ወደ ደቡብ ክልል ርዕሰ መስተዳድር ቢሮ ድረስ የመጣንበት ዋናው ምክንያት ብሔረሰባችን እንደ ማንኛውም ብሔረሰብ ብሔር ነው፣ የብሔር እውቅና ያለው ነው። እንደ ማንኛውም ብሔረሰብ በክልል ተደራጅቶ፣ በዞን ተደራጅቶ አሊያም ደግሞ በወረዳ ተደራጅቶ ራሱን ማልማት፣ ከመንግስት ጋር በማንኛውም መሰረተ ልማት መሳተፍ ይፈልጋል። ግን ይህንን እድል ሊያገኝ አልቻለም። ይህን እድል ያላገኘበት ዋናው ምክንያት የመዋቅር ጫና ነው።
መምህር ሙሳም የማረቆ ሕዝብ እንዲመለስለት የሚፈልጋቸው ሁለት መሰረታዊ ጥያቄዎች ናቸው ብሏል።
አንደኛ፣ የልዩ ወረዳ ጥያቄያችን በፍጥነት ሊመለስ ይገባል። እኛ ማረቆ ነን። በማረቆ ወረዳ በልዩ ወረዳ ተደራጅተን ራሳችንን ማልማት ማበልጸግ እንፈልጋለን። ሁለተኛ፣ ማረቆ ለ20 ዓመታት ሲጠይቅ የነበረው የ9 ቀበሌ የወሰንና የማካለል ጥያቄ በፍጥነት ሊመለስ ይገባል።
ድምጻቸውን ለማሰማት ከመጡት ውስጥ አቶ ጌታሁን አበራ በበኩላቸው በማረቆ ሕዝብ ላይ የሚፈጸመው በደል የሚጀምረው በ1994 ዓመተ ምህረት መስቃንና ማረቆ ተብሎ ይጠራ የነበረው ወረዳ ለሁለት ከተከፈለበት ጊዜ አንስቶ ነው ብሏል።
ጥያቄው በጣም የተጧጧፈ ሲሄድ የክልል አመራሮች፣ የዞን አመራሮች፣ የወረዳ አመራሮችም ጭምር የነበረውን የሀገሪቱ ሁኔታ በመጠቀም የማረቆን ብሔረሰብ ከ18 ሺህ ህዝብ በላይ በማፈናቀል ከነበርንበት ከተማ በደም ተለይተን አሁንም የተፈናቀለ ህዝብ አለ። አሁን የሚወራው ሚዲያ ላይ የሚወራው ምናልባት እነሱ የሚያገኙት ፈንድ የሚያገኙበት መንገድ ሊሆን ይችላል። እየተደረገ ያለው ነገርና እየሆነ በምድሪቱ እየሆነ ያለው ነገር በጣም ይለያያል፣ አይገናኝም።
በነበረው ግጭት ተጎጂ መሆናቸውን የሚናገሩት ወይዘሮ ደጅጥኑ እሸቱ የክልሉ መንግስት የህዝብ ጥያቄ በተገቢ ሁኔታ አድምጦ ምላሽ ስለማይሰጥ የሚፈጠረው ግጭት በሲቪሎች ላይ በተለይም በሴቶችና ህጻናት ላይ ከፍተኛ በደል አድርሷል ሲሉም ተናግሯል።
ይሄ ነው የሚባል አይደለም። ሴት በሴትነቱ እንኳን ወጥቶ መግባት የማይችልበት ደረጃ ነው ያለው። ከእንደገና ደግሞ ከጉዳቱም አንጻር ማለት ነው ከተጎጂዎች ውስጥ እኔ ነኝ አንደኛው። አንደኛ ንብረቴ ወድመዋል። ሁለተኛ ደግሞ ባለቤቴ ታስሮ ያልሆነ ፍርድ ነው የተሰጠው። ከእንደገና ደግሞ መውጣት መግባት ያልቻልኩበት ሁኔታ ላይ ነበረ እና ይሄን አይነት ነገሮች እያሉ መንግስት ምንም አይነት መብት አልሰጠም።
የራስን እድል በራስ የመወሰንና በመስቃን ወረዳ ውስጥ የተካለሉ የማረቆ ማህበረሰቦች በቋንቋቸው መማር፣ መዳኘትና መጠቀም አልቻሉም ሲሉ የተናገሩት ደግሞ አቶ ራማቶ ሙክታር ናቸው።
ህዝቡ የጠየቀው ነገር ሌላ፣ እነሱ የሚያደርጉት ነገር ሌላ ነው። ያ ምንድነው? ይሄ ደግሞ ህዝቡ በቋንቋ፣ በባህል በራሴ ሊዳኝና ማረቆ ብሔረሰብ በራሱ የመማር ቋንቋ እስከ ስድስተኛ ክፍል አለ። እዛኛው ወገን ደግሞ ቋንቋ ትምህርት የለውም። ስለዚህ የኛ በእኛ ቋንቋ መማር አለበት። እኛ በራሳችን መስተዳደር አለበትም። ያለነው ስርዓት ውስጥ ደግሞ ፌዴራሊዝም ነው። ፌዴራሊዝም ራስን በራስ መስተዳደር፣ ራስን በራስ ማስተዳደር አልቻልንም። በሌላ ውክልናው ነው እየተዳደርን ያለ ነው ማለት ነው።
የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሰናይ ሰለሞን በበኩላቸው በክልሉ ያሉ የአደረጃጀትና የወሰን ጥያቄዎችን የክልሉ መንግስት ነጣጥሎ ሳይሆን በአንድነት በጥናትና ዲሞክራሲያዊ በሆነ መንገድ ይመልሳል ሲሉ ለቪኦኤ ተናግሯል።
የአደረጃጀት ጥያቄና የወሰን ጥያቄ የሚለያዩ አይደሉም። ያው አደረጃጀቱ ሲሰጥ አብሮ ወሰንም የሚመለስበት ሁኔታ ነው የሚኖረው። ወሰን ሳይኖር የአደረጃጀት ጥያቄ አይመለስም እና የክልሉ መንግስት ለኛ አጠቃላይ ህዝቡ በውይይት ወቅት ያነሳቸውን ጥያቄዎች በእቅድ ለመመለስ ከየአካባቢው ከከተማ ማህበረሰብ ጋር ውይይት አድርጓል ማለት ነው። ከዛ ውስጥ አንዱ የማረቆ ማህበረሰብ ነው።
በማረቆና በመስቃን ማህበረሰብ መካከልም የነበረው ግጭት በእርቀ ሰላም ተቋጭቷል ብሏል።
እርቀ ሰላሙ ላይ የተካሄደው የማረቆም የመስቃንም ማህበረሰብ በነቂስ የወጣበት የእርቀ ሰላም የኮንፈረንስ ነው የተካሄደው። ሰፊ የሚዲያም ሽፋን የተሰጠው ነው። ከፍተኛ ቁጥር ያላቸው የሃይማኖት አባቶች፣ የሀገር ሽማግሌዎች የተሳተፉበት እርቀ ሰላም ነው። ያልተሳተፈ የማህበረሰብ ክፍል አለ የሚል እምነት የለውም የክልሉ መንግስት። ምክንያቱም ይሄ እርቀ ሰላም በኮንፈረንስ እንዲቋጭ ሲደረግ መጀመሪያ ቀበሌ ደረጃ፣ መንደር ደረጃ ህዝቡን በማወያየት፣ ወንጀለኞችን አጋልጦ በመስጠት፣ እነሱ በህግ ቁጥጥር ስር እንዲውሉ፣ ይሄ አብሮ የተዋለደ የተጋባ ደም ስጋ የተቃባ የተቋረሰ ማህበረሰብ ነው በነገራችን ላይ የማረቆና መስቃን ማህበረሰብ ማለት ነው። ስለዚህ ይሄንን አንድ ቤተሰብ የሆነውን አካል የማገናኘት ስራ የተሰራበት በጣም ትልቅ የሆነ የኮንፈረንስ ነው። ምናልባት የራሱ የሆነ የተለየ interest ያለው አካል ይሄንን ስያሜ ሊሰጠው ይችላል። ህዝቡ የተሳተፈበት አይደለም የሚለውን ስያሜ ሊሰጥ ይችላል።
አቶ ጌታሁን አበራ ግን በዚህ ሀሳብ አይስማሙም። ተደረገ የተባለው እርቀ ሰላም ህዝቡን ያላሳተፈ የይምሰል ነበር ሲሉ ተናግሯል።
ታረቅን ተባለ በአበል ያልሆነ በብሔረሰብ ውስጥ ያለን ህዝብ ተወስዶ ነው ህዝብ ታረቅ ተብሎ የተወረደበት ሚዲያ የተወራው። ለአበል ሊሆን ይችላል። አበል ተከፍሎ ተጭኖ ተወሰደው ይህ ሁሉ ህዝብ የተፈናቀለ ነው። ቤቱ ያላደረ አንድ አመት ከምናምን 2 አመት ከምናምን ውጭ ያለ ህዝብ ነው።
የርዕሰ መስተዳደሩን አማካሪ ማናገራቸውን የተናገሩት የብሔረሰቡ የአገር ሽማግሌ ቄስ ዋቤኮ በዳሳም የአደረጃጀትና የወሰን ጥያቄ ከሌሎች በክልሉ ከሚቀርቡ ጥያቄዎች ጋር ይመለሳል መባሉ አግባብነት የለም። የእኛ ጥያቄ ረጅም ዓመታትን ያስቆጠረ ነው። በምላሹም አልረካንም። ስለዚህ ጥያቄያችንን ማቅረብ እንቀጥላለን ብሏል። ከዚህ ከአደረጃጀትና ከወሰን ጋር በተያያዘ በሚነሳ ግጭት ከሁለቱም ወገን ብዙ ሰዎች መገደላቸውና አያሌ ንብረት መውደሙን ቪኦኤ መዘገቡ ይታወሳል። ለአሜሪካ ድምፅ ራዲዮ ዮናታን ዘብ።